ቅድም ነግሬሽ ነበር፣ ስንከራከርም ነበር። ስለዚህ መሆን አለበት ብዬ ስለወሰንኩ
የምወደውና የማፈቅረው ሙስሊም ካፌር ሆናል። ከዚህ በኋላ ከክርስቲያን ጋር እየተሻሸ ካፌር ሆናል።
ስምና ዝናሽን የሚያስጠራ ባለም እንደ ካሳ ያለው ውለጂ እናት ዓለም።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። እንግዲህ በመጀመሪያ ደረጃ በሳውዲ እስር ቤት ያሉ እህት ወንድሞቻችን አሁንም ቢሆን ድምጽ እንሆናቸው። ዛሬም ነገም ፍትህ እስከሚያገኙ ድረስ ድምጽ እንሆናቸው። በዚሁም አጋጣሚ ከትልልቅ እስከ ትንሽ ዩቱበሮች ድምጽ እየሆናችሁ ነው። በዚሁ ቀጥሉ። በጣም ደስ ይላል። እግዚአብሔር ይስጣችሁ። ሁላችንም ስንተባበር የሆነ ለውጥ እናመጣለን ብዬ አስባለሁኝና በዚህ አጋጣሚ ከልብ አመሰግናለሁ። የእውነት በጣም ብዙ እያየሁ የነበረ በ social media ተጠቃሚዎች በሙሉ በየቦታው ድምጽ እየሆናችሁ ነውና ይሄ ደግሞ ሊያስመሰግናችሁ ይገባል ማለት ነው። በእኔ በግሌ። ሁለተኛው ቪዲዮ ደግሞ እንግዲህ ዛሬ የመጣሁበት ዋነኛው ቪዲዮ ምን መሰላችሁ? ልጅ ቶፊቅን በተመለከተ ብዙ አይነት ነገሮች እያየሁ ነው። ብዙ አይነት ነገሮች እየተባሉ ነው በኮመንታቶች ዙሪያ ማለት ነው። ኮመንታቶች የምትሰጡት አስተያየት ማለት እንዴት ነው? እያሰባችሁ ብትጽፉ ወይም ደግሞ እያሰባችሁ ብትኮምቱ እየተሻለ ነበረ። ግን ለእኔ ካየሁት አንጻር ኮመንታችሁ የእውነት እሱ ካደረገው ነገር ይልቅ እናንተ ያረጋችሁት ነገር ይብሳል። ማለት እናንተ እሱን መመለስ ከፈለጋችሁ እሱን ለምሳሌ አሁን እሱ ሙስሊም ነው፣ እሷ ክርስቲያን ትሆን ሙስሊም ትሆን አላቅም። ማለት አለባበሷን አይቶ መገመት አይቻልም በአሁን ሰዓት ማለት ነውና ከባድ ነው። በአለባበሷ ሙሉ ክርስቲያን ናት ማለት አንችልም። ምን እንደሆነች ማናውቀው ታሪክ የለም። ግን አመለካከታችን አስተያየታችንን ብንቀይር የተሻለ ነው ብዬ አስባለሁ። ማለት አንድ ሰው መጥፎ ነገር ካደረገ ወይም መጥፎ ጥፋት ካጠፋ ያ ሰው ከጥፋቱ እንዲመለስ እንጂ ጥፋቱ እንዲደጋግም ባናደርግ የተሻለ ነው ብዬ አስባለሁ። ይሄ የኔ አመለካከት ነው። ግን የታዘብኳችሁ ምንድነው ኮመንታቶች በቃ ከፍረሃል፣ በቃ ይህ ይሆናል አይደል? ከፍረሃል፣ ካፌር ሆነሃል፣ ከዚህ በኋላ ካፌር ሆነሃል፣ አንተ ማለት ካፌር ነህ፣ እስልምናን አትወክልም፣ አንተ በእንደዚህ ደረጃ አንጠብቅህም፣ በጣም ከፍረሃል። የሆነ እንዴት ነው ለምሳሌ ልበላችሁ፣ እኔ የወንድ ምንድነው የወንድ normal ጓደኛ ሙስሊም ሆኖ የወንድ ጓደኛ ላይ ልበላችሁ፣ ከሱ ጋር ሰላምታ ተለዋወጠን፣ እጅ ለእጅ ተጨባብጠን ማለት እሱ ከፈረ እኔ ሙስሊም ሆንኩ ማለት ነው። አመለካከታችሁ እንደዛ ነው። ምን ሆናችሁ ነው ግን? አንዳንድ ሰዎች የምትሰጡት አስተያየት በጣም የወረደና የዘገጠ ነው ለእኔ ማለት ነው። በቃ አንተ ከፍረሃል፣ ከዚህ በኋላ ሙስሊም አይደለም፣ ከፍረሃል፣ ካፌር ነህ። በነገራችሁ ላይ ካፌር ማለት ግን ምንድን ነው ትርጉሙ በእናንተ? እንግዲህ እኔ እንደምረዳው ከሆነ ካፌር ማለት እናንተ በምትናገሩት ነገር ካፌር የማያምን ማለት ነው። እስልምናን ያልተቀበለ እስልምናን የከዳ ነው። እንደዛ ነው የምታስቡት አይደለ? ግን እኔ በጣም ነው የምትገርመኝ፣ የእውነት በጣም ነው የምትገርመኝ። ከእሷ ጋር እሷ ጋር አብሮ ቁጭ ስላለ እሷ ጋር ስላወሩ ወይም ደግሞ ፍቅረኛ ናት ስላለ ብቻ ካፌር ነህ አንተ በቃ እስልምናን አትወክልም፣ ከፍርሃል፣ ምናምን ከሃዲ ነህ ምናምን። በመብርሃን አስተያየታችሁን አስተካክሉ እንጂ ምን ሆናችሁ ነው? ሲጀመር ይሄ ነገር እውነት አይመስለኝም። ለእኔ prank ነው የሚመስለኝ፣ እውነታ ነገር አይመስለኝም። ማለት እኔ ብዙም እንትን አላለልኝም። በዛ ላይ ልጅቱ ገና ጩጬ ናት። ምን ሆናችሁ ነው? ገና ሩጠው እንኳን አልጠገቡም። አሁን እነዚህ እንደ እውነት ይጋባሉ? Prank ነው። ሰው ግን አትናደዱ። Prank ነው፣ የእውነት prank ነው። ግን አስተያየታችሁን አስተካክሉ። ሲቀጥል ደግሞ መብታቸው ነው፣ መብታቸው ነው። እነሱ እስካመኑበት ድረስ ሁለቱ ካመኑበት አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበኝም ቤቴ የሚለው ግን ዘፈን ላይ ነው። አይ ይሄ በትዳር ዙሪያ አይሄድም፣ እንደኔ አይሄድም። እሷ ክርስቲያን ከሆነች እሱ ሙስሊም ከሆነ አንድ ቤት ውስጥ አንቺም በሃይማኖቴ እኔም በሃይማኖቴ አይሆንም፣ ለእኔ አይሆንም፣ አይዋጥልኝም። ይቅርታ አድርጉልኝ። ምክንያቱም ትክክለኛ ፍቅር ከሆነ እውነተኛ ፍቅር ከሆነ ፍቅር የሚጀምረው እንደኔ ከእምነት ይጀምራል። እምነታችሁን ስታፈቅሩ እምነታችሁን ስትወዱ ነው ትክክለኛውን ሰው የምታፈቅሩት ብዬ ነው የማስበው። እኔ ይቅርታ አድርጉልኝና አንድ ሙስሊም በጣም የምወደው የማፈቅረው ሙስሊም ጓደኛ አለኝ ልበላችሁ፣ ግን ከእምነቴ የበለጠ ግን እሱን ልወደው ላፈቅረው በታሪክ አልችልም። በታሪክ ማለት ነው። የፈለገ ነገር ብወደው የፈለገ ባፈቅረው ላገባው አልችልም። የእውነቱን ንገረኝ ካላችሁ እኔ አላገባም። የእውነት አላገባም። የፈለገ ባፈቅረው፣ ከእምነቴ ውጭ ያለን ሰው በጣም ባፈቅረው ከእምነቴ የበለጠ ላፈቅረው አልችልም፣ ልወደውም አልችልም እና አላገባውም ማለት ነው። እንደኔ በወደውም አላገባውም። ግን እኔ ጥያቄ አለኝ። ብዙ ሰዎች እንዲህ በተቃራኒ ክርስቲያንንም ሙስሊምንም የሚወዱ ሰዎች አሉ። ማለት ትንሽ አይከብድም? ማለት አይከብድም? ከእምነታችሁ ውጭ የሆነን ሰው ስታፈቅሩ እኔ እንጃ ለወደፊቱ ህይወታችሁ ከባድ ነው። ምናልባትም እሷ ክርስቲያን ትሆናለች ወይ ደግሞ እሱ ሙስሊም ይሆናል። ያው ተቃራኒ እምነት ያላቸው ሰዎች ሲጋቡ አንዳቸው ወደ አንዳቸው መጠቅለል አለባቸው አይደለ? በዛን ሰዓት ግን የሆነ ግጭት ሲፈጠር እኔ እኮ ላንቺ ብዬ ነው የሰለምኩት ወይም ደግሞ ላንተ ብዬ ነው እኔ ክርስቲያን የሆንኩት፣ እንደዚህ አይነት ነገሮች ሊመጡ ይችላሉ። ያ ማለት እምነታቸው እንደኔ አመለካከት ከእምነታችሁ ውጭ አታፍቅሩ። መጀመሪያ እምነትን ጠንቅቃችሁ እወቁ። ስለ ፍቅርም ይሁን ስለ እምነትም ይሁን ስለ እምንም ይሁን መጀመሪያ መጽሐፍ የምታነቡ መጽሐፍ ቅዱሱን አንብቡ። ስለ ትዳር ስላለው ነገር በአጠቃላይ ያስተምራል። ቁርአንንም አንብቡ መጀመሪያ ማለት ፍቅር ላይ ፊት አንቺም በሃይማኖትሽ እኔም በሃይማኖቴ በቃ እንኖራለን አንድ ላይ ከማለታችሁ በፊት መጀመሪያ በደንብ አጥኑ። እስኪ ዝም ብላችሁ ዘላችሁ ፊት በቃ ያያችሁትን ማፍቀር፣ ኧረ ይሄ የአይን ሻወር ይባላል፣ የአይን ፍቅር ይባላል። እውነተኛ ፍቅር ሳይሆን የአይን ፍቅር ይባላል። እና ከእምነታችሁ ውጭ ባታፈቅሩ ደስ ይለኛል። ማንኛችሁም እምነት ተከታዮች ሆኑ፣ የእውነት እኔ ምንም ችግር የለብኝም። የማንኛውም እምነት ተከታይ ይሁን ከእምነታችሁ ውጭ ባታፈቅሩ በጣም ደስ ይለኛል። ከእምነታችሁ ውጭ ያለን ሰው ባትመኙ በጣም ደስ ይለኛል። ገብቷችኋል አይደል አባባሌ? እኔ አሁን ከእምነቴ ውጭ መቼም ቢሆን አላገባም። ያው ቁሜ ልቀር እችላለሁ እንጂ ማለት ነው። በቃ የሆነ እንዴት ነው ይሄ የራሴ ስሜት ነው፣ መብቴም ነው ደግሞ በዛ ላይ። እና ምንድነው ልጅ ቶፊቅ prank ነው እያደረጋችሁ ያለው። ትክክለኛ ነገር አይመስለኝም፣ prank ነው። ግን ኮመንታቶች አረጋጉት። ምንድነው አንገት ስር ገባች እኮ፣ አንገት ውስጥ ተለጠፈች እኮ፣ ምን አስበህ ነው እንዴ እንደዚህ? አንተማ ከፍራል፣ ከዚህ በኋላ እስልምናን አትወክልም። ምና ኧረ ቀስ በሉ፣ ቀስ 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 ቀስ። አሃ እንዲመለስ ምከሩት። በቃ እውነት እሱ አፍቅሯት ከሆነ ወይም እሷ አፍቅራው ከሆነ ወይም prank ከሆነ ባላቅም እንዲመለስ ጥሩ comment አስቀምጡለት እንጂ እናንተ ስላላችሁ ብቻ የእሱን ምንድነው የእሱን መብት አትጋፉም። እናንተስ ያን comment ስለጻፋችሁ ብቻ እኔ እንጃ። ለማንኛውም ልብህ የሚልህን አድርግ ልጅ ቶፊቅ፣ ልብህ ውስጥ የሚልህን አድርግ። እንደኔ እንደኔ ግን ከእምነታችሁ ውጭ አታፍቅሩ ባይ ነኝ። የእውነቴን ነው የምላችሁ፣ ከእምነታችሁ ውጭ አታፍቅሩ። በቃ ቀዳሚውና ቀዳሚው እምነት ነው። ከሁሉም ነገር በፊት እምነት ይቀድማል። ማፍቀር ስትጀምሩ ከእምነታችሁ ጀምሩ። እምነታችሁን ስታፈቅሩ ይገባችኋል ሁሉም ነገር ማለት ነው። አይደል እንዴ? እኔ አፈቅረዋለሁ ግን እምነት ያግዶኛል፣ እዚህ ጋር ምን ማድረግ እችላለሁ? ክርስቲያን ሆናለሁ ብሎኛል ወይ ሙስሊም ሆናለሁ ብሎኛል። ይሄ አያስኬደንም፣ አያስኬድም። ትክክለኛ ነገር አይደለም። እስኪ አባቶች ያስተምራሉ፣ የእነሱን ትምህርት አዳምጡ። በማንኛውም እምነት ዙሪያ ያስተምራሉ አይደለ? ስለ እንደዚህ አይነት ነገሮች አዳምጡ። ያን ሰው አይታችሁ ከማፍቀራችሁ በፊት እስኪ እምነታችሁን በደንብ በደንብ እወቁ። መጀመሪያ ለእምነታችሁ መጀመሪያ ክብር ስጡ። ከዛ አፍቅሩ እምነታችሁ። ከዛ ወደ ሰውኛ ፍቅር ትገባላችሁ ማለት ነው። እዚህ ገና ሮጣችሁ ሳትጠግቡ ነው ያፍቅሬያታለሁ፣ እሷ ግን እንዴት ናት እሰልማለሁ ብላኛለች፣ ክርስቲያን ሆናለሁ። No፣ ይሄ አይሆንም guys፣ ይሄ አይሆንም። ለማንኛውም መልካም ቀን ይሁንላችሁ። አብሬያችሁ የነበርኩት ሰላም ያጼ ነኝ። ወሬን አልጨረስኩም ነበረ ግን እየተጠራሁ ነው ማለት ነው። መልካም ቀን።
ስምና ዝናሽን የሚያስጠራ ባለም እንደ ካሳ ያለው ውለጂ እናት ዓለም።